የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክሌር ማበልጸግ ስራቸውን ለመግታት ዝግጁ መሆናቸውን ገልጸው፣ ሆኖም አሜሪካ በሰሜን ኮሪያ ላይ የጣለችውን ማዕቀብ ማታነሳ ከሆነ በኒውክሌር ፕሮግራሙ እንደሚገፉበት አስጠንቅቀዋል። ኪም ጆንግ ኡን ይህን ያሉት በስፋት ሲጠበቅ በነበረው የአዲስ ዓመት መልእክታቸው ነው። ባሳለፍነው ሰኔ ኪም ጆንግ ኡን ከፕሬዝዳንት ትራምፕ ጋር ፊት ለፊት ተገናኝተው ቢወያዩም የውይይታቸው ውጤት እምብዛም ነበር። ሰሜን ኮሪያ የአሜሪካ ግዛቶችን መምታት የሚችሉ ሚሳኤሎችን ከሞከረች በኋላ ነበር የአሜሪካ ባለስልጣናት ከኪም ጆንግ ኡን ጋር ፊት ለፊት ለመገናኘት እንደ አዲስ ጥረት ማድረግ የጀመሩት። ኪም ጆንግ ኡን በአዲስ ዓመት ንግግራቸው አሜሪካ በመላው ዓለም ፊት የገባችውን ቃል ማታከብርና በሰሜን ኮሪያ ላይ ጣለችውን ማዕቀብ ማታነሳ ከሆነ የሚኖረን ምርጫ በራሳችን መንገድ የሪፐብሊኩን ሉዓላዊነትና ጥቅም ለማስከበር አዲስ አማራጮችን መፈለግ ነው ብለዋል። ሰሜን ኮሪያ በተባበሩ መንግስታት የጸጥታ ምክር ቤት ዘርፈ ብዙ ማዕቀቦች ተጥለውባታል። ኪም ጨምረውም እንደተናገሩት ሰሜን ኮሪያ የኒውክሌር መሳሪያዎችን እንደማትሰራ፣ እንደማትጠቀምና እንዲሁም እንደማታስፋፋ በገባችው ቃል መሰረት ጉልህ እርምጃዎች ትወስዳል ብለው ከትራምፕ ጋር ዳግመኛ በማንኛውም ሰዓት ፊት ለፊት ለመገናኘት ዝግጁ መሆናቸውን አረጋግጠዋል። የቢቢሲ መረጃ እንደሚያመለክተው ዶናልድ ትራምፕ በድጋሚ ከአንድ ወር በኋላ ከኪም ጋር ሊገናኙ እንደሚችሉ ጠቁመዋል። ኪምና ትራምፕ ሲገናኙ የሰሜን ኮሪያ መሪ በስራ ላይ ከሚገኝ ከአሜሪካ ፕሬዝዳንት ጋር ፊት ለፊት ሲገናኙ ለመጀመሪያ ጊዜ ነበር። ሁለቱ መሪዎች ባደረጉት ውይይት ሰሜን ኮሪያ የኒውክሌር ማበልጸግ ስራውን እንድታቆም የሚያስችል ስራዎችን ለመስራት ከስምምነት ደርሰናል ማለታቸው ይታወሳል። ከሁለቱ መሪዎች ግንኙነት በኋላ ሰሜን ኮሪያ የሚሳኤልና የኒውክሌር ሙከራዎችን አቁማለች። ወደፊቱም ባናውቅም።